ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ ከያዛችሁ የእግዚአብሔርን ቃል በእግራችን ቆመን፣ አንድ ጓደኛዬ ደግሞ የተቀደሰ ሞባይላችን ከፍተን ይላል። መጽሐፍ ቅዱስ ከያዛችሁ ከኔ ጋር ሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ የእግዚአብሔርን ቃል አብረን ከፍተን እናነባለን። ክብር ለእግዚአብሔር ይሁን። የጌታ መንፈስ በዚህ አለ። አሜን አትሉም? እንደዚህ ብሎ ይናገራል። ሐዋርያት ሥራ ምዕራፍ 16 ቁጥር 25። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞች ያደምጧቸው ነበር። ድንገትም የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜ ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ። የወህኒው ጠባቂ ከእንቅልፍ ነቅቶ የወህኒውን ደጆች ተከፍቶ ባየ ጊዜ እስረኞች ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፍን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ አለንና በራስህ ላይ ክፉ ነገር እንዳታደርግ ብሎ ጮኸ። መብራትንም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጡም ከጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶች ሆይ፣ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ አሉት ይላል። ጳውሎስ ወደ ይህን መጽሐፍ ስታነቡ ጳውሎስ ወደ እስያ መሄድ ፈልጓል እና ወደ መካከለኛው ምስራቅ መሄድ ፈለገ። የሚሄደው ሊነግድ ሳይሆን ሊያገለግል፣ ወንጌል ለመስበክ ነው። እንግዲህ የመጽሐፍ ቅዱስ አዋቂዎች ብዙ ነው የሚናገሩት ነገር አለ። ነገር ግን ወንጌል ሊያገለግል ሄዷል ጳውሎስ። እና እየሄደ እያለ፣ ለመሄድ እያሰበ እያለ መንፈስ ቅዱስ ከለከለኝ የሚል ቃል ታገኛለች። እዚህ ውስጥ ከለከለኝ የሚል ቃል ታገኛለች። ያው እኛ ሀገር ብዙ ጊዜ ከለከለኝ የሚለው ከለከለልኝ ይበዛዋል። እኛ ሀገር ያው ሲዘመርም ሲጸለይ፣ ምክንያቱም ያዕቆብ ላባን ሊገለው ሲፈልግ ከለከለው እና እሱ ነው የሚበዛው። አንዳንዴ ከለከለኝም ጥሩ ነው። አጠገባችሁ እግዚአብሔር ሲከለክል ልክ ነው በሉት። እና አንዳንድ ጊዜ ይከለክላል። ሁሉን ነገር አድርጎ አይልም። አትሂድ፣ አትንካ፣ እንደዚህ አትሂድ፣ እንደዚህ አትናገር፣ ተው የሚልበት ጊዜ። እና እንግዲህ አሁን ከለከለኝ እጥረት አለ ሀገራችን ላይ። አሁን ከለከለኝ፣ ድሮ ላገባ ስል ከለከለኝ፣ አገር ልቀይር ስል ከለከለኝ፣ ብዙ አለ። አሁን ቀጥል አለኝ ይበዛዋል። ያው ብዙ ፍላጎት ስላለ ማለት ነው። እነ ጳውሎስ ግን የቆዩት ከለከለኝ ይበዛዋል። ብዙ ከለከለኝ፣ ይቅር አለኝ፣ አትሂድ አለኝ፣ አታድርግ አለኝ፣ ተመለሰ። እና ጳውሎስ አንዴ ብቻ አይደለም፣ ሁለቴም ሶስቴ ከለከለው እና አትሄድም አለው። ከዛ በኋላ ቁጭ አለ። አንዳንድ ጊዜ እግዚአብሔር ሲከለክል እኛ ባይገባንም እሱ ገብቶታል። እኛ መንገድ ጠፋብን ማለት እግዚአብሔር መንገድ ጠፋበት ማለት ነው። ያውቃል፣ የሚያደርገውን ስለሚያውቅ። እንግዲህ እዚህ መድረክ ላይ ተናግሬ አላውቅም። አንድ ሰው ይባላል፣ አንድ ካሴት ላይ ሰምቼ ነው። ወደ ሌላ ሀገር ለመሄድ አስቦ ነገ flight ስለነበረው ሆቴል ውስጥ አድሯል ይባላል። ሆቴል ውስጥ አድሮ flight ኡ ደረሰ። ከዛ book አድርጎ ለመሄድ ሲያስብ የህንፃው ላይ የምትሰራ ሰራተኛ፣ የሆቴሉ ሰራተኛ አንዷ ሳታውቅ ከውጭ ቁልፉን ቆለፈችበት ይባላል። እና ቁልፍ ቆለፈችበት። ሰዓቱ ደርሶ በሩ ሊከፍት ሲል ዝግ ነው። ቢል ዝግ ነው፣ ቢጮህ ዝግ ነው፣ ቢያንኳኳ ዝግ ነው። በጣም ተጨነቀ። ረጅም ሰዓት ብሎ ብሎ ደከመው። ከዛ በኋላ እስቲ ቆይ ቢቢሲ ብሎ ከፍቶ ቴሌቪዥን ሲከፍት አሁን የሚበረው አውሮፕላን ተከሰከሰ የሚል ቴሌቪዥን። እና አንዳንዴ የሚከለክለን አውቆ ነው። እና አጠገባችሁ እግዚአብሔር ሲከለክል ልክ ነው በሉት። የሚያደርገውን ያውቃል። እና አሁን እግዚአብሔር አንድ ነገር ልንገራችሁ፣ የፈለጋችሁት የእውቀት ደረጃ፣ የፈለጋችሁት የትምህርት ደረጃ፣ የፈለጋችሁት የሀብት ደረጃ ድረሱ፣ እግዚአብሔር ሁልጊዜ መሪ ነው። እስቲ እግዚአብሔር መሪ ነው በሉ እባክህ። እግዚአብሔር መሪ ነው፣ መሪ ነው። እንዲሁ እንድትመራ እንዲሁ ይሰጥሃል እንጂ ዋናው መሪ እግዚአብሔር ነው። ስለዚህ ጳውሎስ ከለከለኝ ብሎ ይናገራል። ከዛ ትንሽ ቆይቶ እንግዲህ ተኝቶ ይመስለኛል በህልሙ አንድ ሰው እባክህ እርዳን ብሎ እጁን አወዛወዘ እና ሲያወዛውዝ እግዚአብሔር የላከን መሰለኝና ወደ ሮም ይሄዳል። እንግዲህ ከመካከለኛው ምስራቅ ወደ ሮም መሄድ አቅጣጫውን ቀየረ ማለት ነው። ከዛ በኋላ እየሄዱ እያለ ታውቃላችሁ እናንተ መጽሐፉን፣ ሊዲያ የምትባል ሐር ፍትል የምትፈትል ሴት እሷን አገኟት። እሷ ደግሞ ጌታ እንድታውቅ ወዲያው ጌታ ልቧን ከፈተው ይላል። ወዲያው ቷ ብሎ ተከፈተ። ለጌታ ልቧ ወዲያው ተከፈተ። ከነሱ ጋር ቤት አደሩ። እንግዲህ አምሽተው እንግዲህ ዝም ብሎ ጳውሎስ ባለበት ቦታ ላይ ስላወጣ ብዙ ችግር ሳይሆን ብዙ የሚያንጽ ነገር፣ ህይወቷን የሚሞላ ጥሩ ነገር ነግሯታል ብዬ አስባለሁ። ምክንያቱም እዛው ራት ይበላሉ፣ የእግዚአብሔርን ቃል ተካፍለዋል። ጥሩ ጸጋን ተካፍለው ጥሩ እንግዲህ አድረው ጠዋት ወደ ጸሎት ቤት ሲሄዱ መንገድ ላይ እንደምታውቁት የሟርት መንፈስ ያለባት ሴት አገኙ። ይሄ ደግሞ የሟርት መንፈስ ያለባት ሴት ዝም ብሎ ተራ መንፈስ ይሄ ዝም ብሎ ድቤ ምናምን ደብዳቤ ሳይሆን አለቃ፣ ዋናው stronghold እላይዋ ላይ ያለው አለቃ መንፈስ ነበር። መንግስታትን የሚነዳ፣ ፖለቲካውን የሚነዳ፣ ነጋዴውን የሚነዳ፣ የሃይማኖት ሰዎችን የሚነዳ ዋናው ቆጣሪ ሴትየዋ ላይ ተዘፍዝፎባታል። እግዚአብሔር ይህን የሚሰብር ቅባት ይስጣችሁ። እጃችሁን ብድግ አድርጉ። ይሄ ቅባት በላያችሁ ይፍሰስ። ዋናውን የሚሰብር ቅባት ላያችሁ ላይ እግዚአብሔር ያፍስሰው። ይሄ ዝም ብሎ ሟርት ምናምን ሳይሆን፣ ድግምት ምናምን ዛር ሳይሆን፣ ዋናው ሴትየዋ ላይ ያለው መንፈስ የሃይማኖት ሰዎች፣ ታላላቅ ሰዎች እሷ ጋር ነው የሚጠይቁት። ፖለቲከኞች እሷ ጋር ነው የሚጠይቁት። ነጋዴው እሷ ጋር ነው የሚጠይቁት። ስለዚህ ሶስቱንም የተቆጣጠረ ቁልፍ የሆነ መንፈስ ያለባት ሴት ነች። በእኛም ሀገር እኔም እስከማውቀው ድረስ አንዳንድ ባለስልጣኖች ድግምት ያስደግማሉ። ሄደው ደብተራ ቤት ሄዱና ይተፋበታል። ቄሱ ይመጣል፣ ድግምት ይደግምበታል፣ ያሟርትበታል። ከዛ በኋላ ማናገር አትችልም። ከዛ ግርማ ሞገሱ ይባላል። እንድትፈራው ያደርግሃል። እያጠፋ፣ እያጭበረበረ፣ እያታለለ አትናገረውም። አስደግመዋል። እኔ ስለማቅ ነው። መናገር አትችሉም። አፋችሁ ይያዛል። ይሄ በምን ይሰበራል ካለኝ ሞገስ፣ የሞገስ ቅባት ላያችሁ ይፍሰስ። ጮክ በሉ፣ አሜን በሉ ባካችሁ። ሰብሮ የሚያልፍ የእግዚአብሔር ሞገስ በላያችሁ ላይ እግዚአብሔር ያስቀምጠው። ማለት ቃ የሚያደርግ ማለት ላዩ ላይ ያለውን ድግምትን፣ ሟርቱን፣ ያስመተተውን፣ ያስተፋውን መንፈስ የሚሰብር ቅባት ላያችሁ ላይ እግዚአብሔር ያስቀምጠው። ጮክ በሉና አሜን በሉ። ስለዚህ አንዳንድ ባለስልጣኖች ያስደርጋሉ። እኔ ስለማቅ ነው፣ ገጥሞኛልም። ሌላው ነጋዴ፣ የኛ ሀገር ነጋዴ እንደምታውቁት ሄዶ ያስተፋል። ስራዬ እንዴት ነው ይቀጥላል፣ ቢዝነሱ ይጦፋል ይላል። አስደግሞ አስሟርቶ በር ስር የሆነ ነገር አህያ ቀብሮ ድግምት ደግሞ ብቻ የሆነ ማይሆን ተራ ነገር አድርጎ ነው የሚነግደው። ሁሉም አልላችሁ፣ አንዳንድ ሆቴሎች፣ አንዳንድ ፎቆች ሲመሰረቱ መሰረታቸው በሰይጣን የተመሰረተ መሰረት ነው ያላቸው። Share ያደርጋሉ የተለያየ ቦታ፣ ቦታው መናገር አልፈልግም። ስለዚህ የሃይማኖት ሰዎች፣ ነጋዴዎች፣ ፖለቲከኞች በሙሉ የሚነዳ ሴትየዋ ላይ ያለው ዝፍዝፍ መንፈስ ነው ያለው። አያችሁ፣ አንዳንድ ሀገር የሚመሩት በፖለቲካ ብቻ ነው ይመስላችሁ። ዋናው stronghold አለቃ መንፈስ አለ። እጃችሁን ብድግ አድርጉ። ከሀገራችን ላይ እግዚአብሔር ይስበረው። ጮክ በሉ፣ አሜን በሉ ባካችሁ። ዋናው የተሰበረ ይሁን። ዋናው ወገቡ የተወጋ ይሁን። ምድሪቷ ላይ ደም ጠጪ ዘንዶ የተወጋ ይሁን። ዋናው መንፈስ ሴትየዋ ላይ ተቀምጧል። ዝም ብሎ መንፈስ አለ። አንዳንድ መንፈስ ውጣ ስትለው ወዲያው ይወጣል። አንዳንዱ በጾም ጸሎት ነው። እየጾምክ እየጸለይክ የእግዚአብሔር ክብር የእግዚአብሔር ኃይል ላይ ላይ ካልመጣ በስተቀር ዝም ብለህ ያለፍሃል። ቅባትህ መጨመር አለበት። አጠገባችሁ ቅባት ጨምር በሉት። ቅባት ጨምር፣ ቅባት መጨመር ያስፈልጋል። በጾም ጸሎት ብሎ ጌታ ኢየሱስ ለምንድን ነው ብለዋል። ስለዚህ ሴትየዋ ላይ ያለው አለቃ መንፈስ ነው። የሚሸውድ የሚያታልል መንፈስ ነው። Deceive ያደርጋል ማለት ነው። የሚያታልል፣ ብዙዎቹን አታሎ control ያደረገ የሚገዛ አለቃ መንፈስ ነው ላይዋ ላይ ያለው። ለዚህ ነው ጳውሎስ ሲያልፍ አንተ የልዑል የእግዚአብሔር ባሪያዎች ብላ ተናገረች። ምናልባት ሊወረው ይችላል፣ ሳይቸገርባት አይቀርም። ብዙ ቀን ተቸግሮባታልም ደግሞ። ነገር ግን አንድ ቀን አይኑን ከፈተው እግዚአብሔር። ይህ የልዑል የእግዚአብሔር ባሪያ የሚለውን ቃል discern አደረገው። ጥሩን ነገር መለየት የሚችሉ ሰዎች ማን ናቸው ካላችሁኝ፣ የጥበብ መንፈስ ያለባቸው ናቸው። አጠገባችሁ የጥበብ መንፈስ ይሙላብህ በሉት። ነግዬ የተባረክ ሰው ምናምን ሲል እንዴት ትለያለህ? አንተ በጣም የለፋ እንዲህ ሲል አትለየውም። ይሄ ልለይ አትችልም። ጌታችንና መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ጀርባ የሚሰራው መንፈስ ለይቷል። አንተ ሰይጣን የሰውን እንጂ የእግዚአብሔርን ሐሳብ፣ ይሄ አይን መብራት ይፈልጋል፣ ጥበብ ይፈልጋል፣ የመገለጥ መንፈስ የአይን እንጂ ዝም ብለህ አትለይም። ጥሩ ነገር እንዴት ትለያለህ? አሁን እውነተኛውን ወርቅና እውነተኛውን ወርቅ ያልሆነውን አታውቅም። ዝም ብለህ ሁለቱም ያብለጨ ወርቅ ይመስልሃል። እና ጥሩን ነገር መለየት ማን ይችላል ካልከኝ የጥበብ መንፈስ ያለባቸው። እጃችሁን አንሱ። እግዚአብሔር የጥበብ መንፈስ ይሙላባችሁ። የመለየት ቅባት፣ discern የማድረግ የጥበብ የማስተዋል መንፈስ እግዚአብሔር ይጨምርባችሁ። ስለዚህ discern ለማድረግ ተቸግሯል፣ ለመለየት ተቸግሯል። እንዲህ አይነት ደግሜ ልንገራችሁ፣ ጾም ጸሎት ይፈልጋል፣ መጸለይ ይፈልጋል። አይኔን ክፈተው አብራው ይፈልጋል።
በጣም ከባድ ነው። አሁን እዚህ ጋር መድረክ ላይ ማይመጥን ነገር መናገር አልፈልግም እንጂ አንዳንድ ሰዎች demon አጋንንት የሚመራቸው ሰዎች ገጥሞኝ ያውቃሉ። ሰይጣን drive የሚያደርጋቸው፣ የሚነዳቸው ሰዎች የሚናገሩት ደስ ይላል፣ ይጠቅሳሉ። ነገር ግን የሆነ ከአጋንንት የሆነ መንፈስ አለ። እና ጳውሎስ ይህን መንፈስ ለየውና አንተ ክፉ መንፈስ ከዚህ ሴት ላይ ውጣ ሲለው የከተማው ሕዝብ ተነቀለ። ተነቅሎ እነ ጳውሎስና ሴላስን ፖለቲከኛውም የሃይማኖት ሰዎች፣ ነጋዴዎች በሙሉ ተሰብስበው ጳውሎስን እየደበደቡ፣ እየፈነከቱ፣ እያደሙ ወደ እስር ቤት ወስደው ከግንድ ጋር አጣብቀው ገረፏቸው፣ ደበደቧቸው። እና ነገ ለመቀጠል በጣም ግራ ያጋባል። ምክንያቱም የላካቸው ጌታ ነው። እና በዚህ ችግር ውስጥ ሆነው ቅድም ያነበብኩላችሁ እዚህ ከባድ መከራ ውስጥ ሶስቱም ሰዎች፣ ሶስቱም አስተሳሰብ ያላቸው ሰዎች መጥተው ወስደው ደብድበው ፈንክተው ደም አደሟቸው፣ ጠርቀው አስረዋቸዋል። እንደኛ ሀገር በካቴና አይደለም የሚታሰሩት፣ በሰንሰለት። ከፍተኛ ወንጀል የሰሩ ሰዎች ነው እዛው የሚገቡት። እዛ ውስጥ ታስረው እያሉ ለመቀጠል ለመሄድ የሚከብድ፣ የላካቸው እግዚአብሔር ነው። ኑ ያላቸው ጌታ ነው። ወደዛ ከተማ ግቡ ያላቸው እግዚአብሔር ነው። በዚህ ጭንቀት ውስጥ፣ በዚህ ሐዘን ውስጥ ሆነው እያለ መጽሐፍ ቅዱስ በዚህ ሁኔታ ውስጥ ሆነው በመንፈቀ ሌሊት እግዚአብሔርን በዜማ ያመሰግኑ ነበር። ዛሬ መልእክቴ እሱ ነው። እግዚአብሔር ብሏችሁ፣ እግዚአብሔር ተናግሯችሁ ወደ በፊት ለመቀጠል ያለመቀጠል ሁኔታ ውስጥ ያላችሁ፣ ጨለማ ውስጥ ያላችሁ፣ ነገሮች እንደ እንቁላል ድፍን የሆነባችሁ፣ እንደ ሀገር፣ እንደ ግለሰብ፣ እንደ አገልጋይ የማይሆን ትልቅ ተግዳሮት ውስጥ ላላችሁ ሰዎች ጌታ ሰንቆ የላከኝ ነው። እግዚአብሔርን በዜማ አመስግኑት። አጠገባችሁ እግዚአብሔርን አመስግነው በሉት። ይሄ መልእክቴ ነው። በቃ ሊወጡ የማይችሉበት ከባድ መከራ ውስጥ፣ ከባድ ተግዳሮት ውስጥ ተጠርቀው ታስረው ሁኔታው ተተብትቦ ጨለማ ውስጥ በዚህ ሁኔታ ውስጥ ሆነው እያለ የእግዚአብሔር ድምፅ ህልም አልመጣም፣ ራእይ አልመጣም። የላካቸው ጌታ ነው። ለምን እንደገቡ አያውቁም። ነገር ግን አንድ ነገር እግዚአብሔር ልክ እንደሆነ፣ እግዚአብሔር አዋቂ እንደሆነ፣ ከነሱ አይምሮ የወጣ እንደሆነ፣ እግዚአብሔር ግን ከነሱ አይምሮ በላይ እንደሆነ ስላወቁ በዚህ ጨለማ ውስጥ ሆነው የዘመሩት መዝሙር ምንድን ነው ካላችሁኝ፣ አዋቂ ነህ። አጠገባችሁ እግዚአብሔር አዋቂ ነው በሉት። አንዳንድ ነገር ለመፍታት አትጨነቁ። ድሮ ልጆች ነን ፍራንክ ሲጠፋብን፣ በእኔ እድሜ ያላችሁ ታውቃላችሁ ብዬ አስባለሁ። ቱ ብለን ትዝ ያላችሁ ሳንቲም ሲጠፋብን ሳቅ፣ ይሄ ያውቃል ማለት ነው። ህይወት አንዳንዴ የማይገባችሁ ጉዳይ ውስጥ ገብ የምትጠብቁት ሳይሆን የማትጠብቁት፣ ብርሃን ሳይሆን ጨለማ ይሆናል። ዝግት ጭልም ድርግምግም ሲል ምን እናርግ፣ ወዴት እንሂድ ካላችሁ ባይገባኝም እንኳን አንተ መልካም። እስቲ እጃችሁን አንሱ። እግዚአብሔር መልካም ነው በሉ። እስቲ እግዚአብሔር አዋቂ ነው በሉ። እኔ defend ያደረገኝ መልእክት ነው። ይሄን እኔን challenge አድርጎኛል። የተሰሎንቄን ቤተክርስቲያን አንዱ ጳውሎስ በነገር ሁሉ አመስግኑ ይላል። በምን? በሚመችም በማይመችም፣ በሚገባህም በማይገባህም፣ በሽተኛ እንዳትሆን፣ paralyze እንዳትሆን፣ እንዳትቆም፣ ባልገባህ ጉዳይ ላይ ብዙ ከመለፍለፍ፣ ብዙ ከማውራት፣ ብዙ ሐሳቦችን፣ ብዙ ንግግሮችን ከመናገር፣ አፍን ከምታረክስ፣ አይምሮ ከሚፈነዳ፣ በሽተኛ እንዳትሆን ምን እናርግ ካልከኝ ጌታዬ ትልቅ ነው። ሞጋች እንደሆነ አውቃለሁ መልእክቱ። አንዳንድን ጉዳይ በትዳራችሁ በልጆቻችሁ የምትፈተኑ የትልልቅ ነገር ውስጥ ያላችሁ ሰዎች ምናምን እንዳትሉ፣ ማዘን ትችላላችሁ፣ ግን ማማረር። አንድ ቀን ትዝ ይለኛል። እኔ ጥሩ ሰካራም ነኝ ጎበዝ፣ እንደዚህ እንደምታዩ እንዳልመስላችሁ። ጠዋት ከጀመርኩ ማታ 4 ሰዓት ነው የማቆመው። በቃ እንዴት እንደምጠጣ አላውቅም። በጣም ጎበዝ ሰካራም ነኝ። አንድ ቀን ሶደሬ ከጓደኛ ጋር መኪና ነድተን ሄድን። ስንሄድ የ7 ዓመት ልጅ ከዛ ከትልቅ ፎቅ ላይ ከእንትን እንደዚህ spring ኡ ላይ ሽው ብሎ ይገባል። እሱ የገባ እኔ ያቅተኛል ብዬ ለካ በወኔ አይደለም በእውቀት ነው። ሽው ብዬ ገባሁ። ልወጣ ነው። ማንም አላየኝም። ገባው። ለዚህ ነው ማጉረምረም አልችልም፣ ማዘን እችላለሁ፣ ማጉረምረም ግን አልችልም። ከዛ ትዝ ይለኛል ነገር ዓለሙ ጠፍቶብኛል፣ ዘው ብሎ ጠፍቶብኛል። ከዛ የሆነች ልጅ እግሯ እንዲህ እንዲህ ስታደርግ እኔ የጌታ እግር የላከልኝ ይመስለኛል። ዳይሴቨር የለም ምን የለም። እግሯን ሴት ብላ እንዲህ ስታነሳ ብድግ ብዬ ወጣሁ ማለት ነው። አንዳንዶቻችሁ የማይገባችሁ እግዚአብሔር ከትልቅ ጦርነት ከትልቅ ትግል ውስጥ ያወጣችሁ አሁን ያላችሁበት ተግዳሮት ከባድ ቢሆንም ምን እናርግ ካላችሁ እንደነ ሄኖኬ በቃ ትልቅ ነህ በሉ። ጮክ በሉ አሜን በሉ። ምን ትፈጥራለህ እስቲ? ምን ታመጣለህ እስቲ? አንዳንድ ጉዳይ እኮ ምን ልታረግ ትችላለህ? ምን መፍትሄ ያላቸው እነዚህ ሰዎች እንደ ሰው መጠየቅ ይችላሉ። አስገብተህ ጉድ አረከኝ፣ ለምን እንዲያረከኝ ማለት ይችላሉ። ግን እዚህ ውስጥ ሆነው ለካ ዜማ ይችላል ጳውሎስ ጎበዝ ነው። መዝሙር ብቻ ሳይሆን እነ ጳውሎስ እነ ሲላስ በዜማ መዘመርና በዜማ ይለያል። አቀነባብረው ትልቅ ነህ፣ የማይመች ሁኔታ ውስጥ አለን፣ ግን እግዚአብሔር ትልቅ ነው። ዛሬ መልእክቴ እሱ ነው። እግዚአብሔር ትልቅ ነው። አጠገባችሁ እግዚአብሔር ትልቅ ነው ማለት ከአንተ አይምሮ በላይ ነው። ህይወት እኛ እንደምናስበው እንዳው ጸጥ ያለ ረጭ ያለ smooth የሆነ እንዳንዴ እንዳው መድረክ ላይ እናገራለሁ እንደ ጆቫ መጽሔት ጸጥ ያለ ጆቫ መጽሔት ደስ ይላል። ማንጎ የምትጠጣ ሴት አለ፣ ጁስ የሚጠጣ ወንድ ምናምን በቃ ቅጠላ ቅጠል እንደሱ ቢሆን ህይወት ጥሩ ነበር። አሁን አንዳንድ ሰባኪዎች እንደሚነግሩን በቃ በደለደም በቃ በለመለመ እሱ የጆቫ መጽሔት ነው። ህይወት አንዳንዴ ይጨልማል፣ ካቅማችሁ ውጪ ይሆናል። ለዚህ ነው እነ ጳውሎስ እኮ ተለቀን ተነዳን ይላል። ካየህ ከአንተ አቅም ይወጣል። አገልግሎት ይደክማል፣ ቢዝነስ ይደክማል፣ ትዳር ይደክማል፣ ህይወት ይደክማል፣ አገር ስታስብ ይደክማል። ምን ላድርግ? እግዚአብሔር ትልቅ ነው። ጮክ በሉ አሜን በሉ ባካችሁ። እስቲ እግዚአብሔር ትልቅ ነው ብላችሁ ጩሁ። የሚሰበር ነገር አለ። አውጁ፣ ግድ የላችሁም። እግዚአብሔር ትልቅ ነው። ካንተ ውጪ ነው። አንተ የምትነዳው አይደለም። አንተ አትችልም። የትም አትደርሱም። ልንገራችሁ፣ ቁልፍልፍ ዝግት እንደ እንቁላል ድፍን ይሆናል። አንዳንድ ሰዎች ላማክር ቁጭልና ሲነግሩኝ ድፍን ይሆናል። Yes አሃ yes I know ብዬ እኔም ደፍኜው በቃ ዝም ስል እነ ኤልሳ እኮ እግዚአብሔር ይሄንን ከኔ ምን ብሎታል አሉ። አያችሁ፣ አንዳንድ ጉዳይ ይሰወራል። መፍትሄው ምንድን ነው? ወደ ወደድክበት እንሂድ ወይ የሆነ ነገር አይደለም። ለዚህ ነው church ውስጥ በአገልግሎት ውስጥ በ church አሁን service በሚሰጠው ውስጥ መዝሙር 80% መዝሙር ነው። ሽፋን አለው። ያዘነ የሚጽናናበት፣ የወደቀ የ church አገልግሎት አንዱ ትልቁ እግዚአብሔር ለቤተ ክርስቲያን የሰጠው አንዱ ትልቁ ነገር አምልኮ ነው። እስቲ ለእግዚአብሔር አጨብጭቡለት፣ ለሰጠን አምልኮ ለሰጠን ጌታ። እንደ ዝማሬ ሀብት የለም። እስቲ ብቻህን ሁን። አንዳንዴ ሩቅ መንገድ ሄዳለሁ ለአገልግሎት ሲሄድ ብቻዬን ስሆን በመዝሙር ውስጥ አለቅሳለሁ። በቃ እጽናናለሁ ምናምን አለው። እንደገና እነሳለሁ። በሆነ ሁኔታ ውስጥ ያለው ስሰማው ያው ትንሽ የነበርኩት ሰው ወደ ትልቅነት ሲቀይር እምባዬ ሲፈስ ለካ እንዲህ ነህ እንዴ እግዚአብሔር እንደዚህ ነው እንዴ እላለሁ። ስለዚህ ጳውሎስ ይህን የተጠቀመው በማይገባችሁ ጉዳይ ላይ በቃ ልክ ነህ፣ ከእርሱ ጋር መስማማት። ጮክ በሉ አሜን በሉ እባካችሁ። ከሰው ጋር አትታገሉ፣ ከሁኔታ ጋር አትሟገቱ። የመሟገት መብት አላቸው እነ ጳውሎስ ምን አረጉ?
እድሜ ህይወት አጭር ነች። ዘመናችሁን በማጉረምረም ያልክ ጣ ይላል ውስጥ። ምንድነው ጣ የሚለው አይገባኝም፣ ግን የት ይገባቸዋል? ኮሪያ ሆስፒታል ይገባቸዋል። ደምህ ይጨምራል፣ ስኳርህ ይጨምራል። አንዳንድ ጉዳይ ተውት። የምኔን ቀን ዝም ብዬ እጠብቃለሁ ያልኩ ጳውሎስ አባቶች አለ። የመከራዬን አንዳንድ ጉዳይ መከራ የሚመጣበት ግን ጸጥ ዝም ጸጥም ጸጥ ጸጥ። ምን እናርግ? አንተ ትልቅ ነህ፣ መከራው ያለ አንተ ትልቅ ነህ ምናምን ያልክ ዝም ብለህ ለምን ያን ጊዜ ነው ውል የምታገኘው። ያን ጊዜ የችግርን case ታገኘዋል። ያን ጊዜ ድፍኑ ይሰበራል። ያን ጊዜ ጨለማው ይገፈፋል። ያን ጊዜ የተገዳደረ ተግዳሮት ይሰበራል። ስለዚህ በዚህ በአንተና በእኔ አይምሮ አይለካም። ለዚህ ነው ቅድም ፓስተር ነጋ ሐሳቡ አይመረመርም። አሜን በሉ ባካችሁ። ስንቶቻችሁ ገብቷችኋል? ለእግዚአብሔር አጨብጭቡለት። ለእኔ አይደለም ለእግዚአብሔር። አይመረመርም። የፈለጋችሁት በእግዚአብሔር ቤት ብትቆዩ ብታገለግሉ አንዳንድ ጉዳይ ድፍን ይሆናል፣ ቁልፍ ይላል፣ ዝግት ይላል። ለዚህ ነው መጽሐፍ ቅዱስ እግዚአብሔር አምላክ አውቆ የሐናን ማኅፀን ዘጋው ይላል። እግዚአብሔር የዘጋውን አንተ እንዴት ትከፍተዋል? አትችልም። እንዲከፈት ምን እናርግ? ጌታዬ አንተ ታውቃለህ። Refer መስጠት ለሱ ከሰው ላይ ከሆነ። ለዚህ ነው ራሔል እግዚአብሔር አውቆ ማኅፀኗን ዘግቶታል። ትታገላለች ከባሏ ጋር፣ አምጣ ልጅ፣ እኔ በእግዚአብሔር ቦታ ነኝ እንዲህ አላት። ከየት አመጣለሁ? ከየት ላምጣ? አንዳንድ ጉዳይ እኮ ሰው ወዶ እንዳይመስላችሁ፣ እንትን የሚያስፈስሰው ምናምን ወዶ እንዳይመስላችሁ እኮ። አንዳንድ ሰው አሁን ይፈርዳል። ዘይት ይፈስበታል፣ ጋዝ ይፈስበታል፣ በቃ ሽንኩርት አንተ እሱ ግራ ገብቶት እኮ ነው። እኔ ሰው በሚያላይ ግራ ገብቶት ነው አይደለም። ሰው ግራ ሲገባው እንደሱ ይሆናል። ግን መፍትሄው ምንድን ነው ካላችሁኝ፣ ዛሬ መልእክቴ በተለያየ ሁኔታ ውስጥ ላላችሁ ሰዎች ጌታ የላከኝ ሰንቆ የላከኝ የማይገባችሁ ትልቅ ተግዳሮት ጨለማ አለ ወይ ካላችሁኝ፣ አዎ። ምን እናርግ? እግዚአብሔር ይህን ልብ ይስጠን። ጮክ በሉ፣ አሜን በሉ። አይ እንጂ ጠዋት ተነስተ 360 ነው ምናምን፣ ጠዋት ተነስተ እሳት፣ ጠዋት ተነስተ ምናምን ምናምን ካየ ጣ ታደርጋለህ። ከዛ ፊትህ ራሱ ስምንት ይሆናል። ፊት ራሱ ሚስት ስታይ ምንድን ነው አንተ ስምንት ይሆናል ፊትህ፣ ሀሳብ ብትንትን ይላል። እንዴት እንሰብስበው? ከጌታ ጋር። አጠገባችሁ ነገርህን ጌታ ይፈታዋል በሉት። በቃ ጮክ በሉ፣ አሜን በሉ ባካችሁ። ድገሙ ነገር፣ እግዚአብሔር ነገርህን ይፈታዋል በሉ። እግዚአብሔር ነገርህን። አንዳንድ ጊዜ እኮ ጌታ ክርስቶስ የአብን ልብ ይነግረናል። ትዝ አይላችሁ? ወደ ጸሎት ይወስደናል። ጥሩ መንፈስ እየመጣ ነው። ዛሬ የሆነ መንፈስ መጥቷል። አውቃለሁ የሆነ ተግዳሮት እንዳለ፣ ግን መንፈስ መጥቷል። አያችሁ፣ ሰውንም የማይፈራ ዓለም ያለው እግዚአብሔርን የማይፈራ አንድ ክፉ ዳኛ ይላል። ክፉ ዳኛ ሰው አይፈራም፣ እግዚአብሔር አይፈራም። ታዲያ ጠዋትና ማታ ፍረድ ትለዋለች። ሰውየው ምንም ጸጥ ድቡልቡል ነው። ሰው ካልፈራ፣ እግዚአብሔር ካልፈራ ምንድን ነው ሰውየው? ምን አደረገች? እንኪያ ይሄ ክፉ ዳኛ ስለ ንዝነዛዋ ስለ ጨቀጨቀችው ብቻ ተጨንቆ ፈረደ። ይህ ክፉ ዳኛ እንዲህ ካደረገ ጠዋትና እና አንዳንድ ጊዜ ድፍን ሲል ጌታ የሚል ልብ እግዚአብሔር ዛሬ ይስጠን። ጮክ በሉና አሜን በሉ። ሲዘጋ ሲቆለፍ ነገር እምቢ ሲል ከአንተ አቅም ውጭ ሲሆን ጠዋት ክፈት ያልክ ዝም ብለህ መዝሙር ክፈት፣ እሳት አትክፈት። ሞባይል አለ መክፈት ያለብህ፣ ፌስቡክ አይደለም። ጌታዬ በቃ ትልቅ ነህ፣ እኔ አላወቅኩም፣ አንተ ግን ታውቃለህ። ጌታ ላይ ጣሉት። አጠገባቸው ጌታ ላይ ጣለው በሉት። እነ ጳውሎስ እሱን ስላደረጉ በቃ ተውትና እስር ቤት በጣም ነው የሚያስጠላ። እኔ ታስሬ አውቃለሁ፣ ነግሬያችሁ እንደሆነ እዚህ መድረክ ላይ የእኛን church sound system ሌባ ይወስዳል ብዬ እስር ቤት ታስሬ አውቃለሁ።
ሌባ መጥቶ ይጠርጎ ይወስደዋል ብዬ፣ ከዛ ሌባ መጥቶ ባይሱዚ ጠረገው የ church ኣችንን sound system። ከዛ ዘበኞቹ ፖሊስ ጣቢያ ገቡ። ከዛ ማን የወሰደው ሲባል አንድ ልጅ አለ እዚህ መጥቶ መድረክ ላይ ሌባ መጥቶ ይወስዳል አለ። የዛን ቀን ሌባ ወሰደው ብለው እስር ቤት ገባው። እኔ ነግራቸዋለሁ። ጌታ አለኝ። የትኛው ጌታ? እንዴት ጌታ? ለማ ጌታ? ምናምን ያው ልዩነት አለ ማለት ነው። ከባድ ተግዳሮት ገጥሞኛል እና እስር ቤት አውልቄ ቀበቶ አውልቄ እስክንግባባ ድረስ እስር ቤት ገብቼ አውቃለሁ። በጣም ነው የሚያስጠላው እስር ቤት። እነ ጳውሎስ የማይመች ሁኔታ ውስጥ ሆነው ጌታን አመሰገኑ። የእኔም ጉዳይ እንዴት ተፈታ? አንድ ሴት መጣችና በቃ እንድንግባባ አድርጋ፣ እኔ አልገባኝም፣ እሷ ግን ተግባቡ። እንዲግባባ አድርጋ አጠመቀችው። በዛ በልሳን ነገረችው፣ ተፈታው። ዛሬ አንድ ነው ልነግራችሁ የፈለኩት፣ በፍጹም ትህትና በፍጹም ፍቅር የምነግራችሁ ነገሮችን ለመፍታት በራሳችሁ አትችሉ፣ አትሞክሩት። እግዚአብሔርን አመስግኑት። አሜን በሉ። በቃ በዜማ ትልቅ ነህ እንጂ እያልክ እያልክ አትችልም። ጨጓራ ላጥ ይላል። ልጆችን ማሳደግ አትችልም። በዘመን እኩሌታ ትሄዳለህ። ከዛ በኪኒን ዘመን ያልቃል። በመጨነቅ አትችልም። ግን ሲያመሰግኑ ምን ሆነ ካላችሁ፣ በመንፈቀ ሌሊት እግዚአብሔርን በዜማ ሲያመሰግኑ የወህኒው መሰረት፣ ይሄ ነው መልሱ። አጠገባችሁ የችግርህ መሰረት ይናወጣል። በቃ ምን መጣ ካላችሁ፣ እየተመሰገነ እግዚአብሔርን እያከበሩት እያለ የእግዚአብሔር ክብር መጣ። የኮንስትራክሽን ባለሙያዎች ታውቃላችሁ፣ 5 ሜትር 10 ሜትር ይቆፈራል። መሰረት መስኮቱ ጣራው አይልም፣ ኮለኑ አይልም፣ መሰረቱን አናወጠው። እንዴት ተናወጠ? የእግዚአብሔር ክብር መጣ። የእግዚአብሔር ሸከናው መጣ። Glory መጣ። ዛሬም እጃችሁን አንሱ። የእግዚአብሔር ክብር ቤታችሁን ይሙላው። ጮክ በሉ፣ አሜን በሉ ባካችሁ። የእግዚአብሔር ኃይል ቤታችሁን ይሙላው። የእግዚአብሔር መገኘት ትዳራችሁን ይሙላው። ልጆቻችሁን ይሙላ። ምድራችን በእግዚአብሔር ክብር ትሞላ። መልሱ ይሄ ነው። በቃ ይሄንን ድምፅ እግዚአብሔር ከሰማይ ደስ ይላል አላለውም። በክብር አጀበው፣ በኃይል አጀበው። ዛሬም ስታመሰግን የችግራችሁ መሰረት ይናወጣል። ጮክ በሉ፣ አሜን በሉ ባካችሁ። ስታመሰግን በዙሪያ ያለ ሰልፍ ሁሉ ይበተናል። ጮክ በሉና አሜን በሉ ባካችሁ። የማይገቧችሁ ትልልቅ ተግዳሮቶች ከቤታችሁ ላይ፣ ከዘመናችሁ ላይ፣ ከኑሯችሁ ላይ፣ ከትዳራችሁ ላይ እግዚአብሔር አምላክ ያናውጣቸዋል። ክብር ለእርሱ ይሁን። ጮክ በሉና አሜን በሉ። መልሱ ይሄ ነው። አሁን ጳውሎስ ገባው መጣ። ያችሁ የእስር ቤቱ ድባብ ተቀየረ። እስረኞች ያደምጧቸዋል። በዛን ሰዓት የእግዚአብሔር ክብር መጣ እንጂ በዚህ በጭንቅላት አልሄዱም። በኃይል አይደለም፣ በመንፈስ። እግዚአብሔር ያለኝ ይሄ ነው። ሕዝቤ አታጉረምርም፣ አመስግን። እንደሚሞግት አውቃለሁ፣ ግን ስታመሰግን ነው እንጂ በማለት ምንም አትበጥሳለህ፣ ክር ትስታለህ። ስታመሰግን ክብር ይመጣል። አሜን በሉ። የወህኒው መሰረት ተናወጠ። ኢየሱስ ጌታ ነው። ምን አይነት ክብር ቢመጣ ነው? የሮም እስር ቤት እኮ የእኛ ጋር አምስተኛ ፖሊስ ጣቢያ እንዳይመስላችሁ፣ ከባድ የሆነ ኮንክሪት ነው። የእግዚአብሔር ክብር ሲመጣ ግን ኮንክሪቱን ሰብሮት አለፈ። ጮክ በሉ፣ አሜን በሉ። ዛሬ እግዚአብሔር በመንፈስ የነገረኝ ልንገራችሁ፣ ከናንተ ካንተ አይምሮ ላይ፣ ካንተ ልብ ላይ የትኛውም ችግር እግዚአብሔር አምላክ ዛሬ ይሰብረዋል። ጮክ በሉ፣ አሜን በሉ እባክህ። ስለማይ ነው። ከአይምሯችሁ ላይ፣ ከቤታችሁ ላይ፣ ከእግራችሁ ላይ፣ ከአፋችሁ ላይ፣ ከሀሳባችሁ ላይ፣ ከመንፈሳዊ ዓለማችሁ ላይ የጠላት ጉልበት ይሰበራል። የሚታገላችሁ ትግል ዛሬ በዚህ ሰዓት እየወደቀ ይሄዳል። ክብር ለእርሱ ይሁን። ለዚህ ነው ኢዮሳፍጥ የሚባል ትዝ አይላችሁም? የጦር ኃይል ማዘዝ የሚችል፣ የፈለገውን ማድረግ የሚችል፣ ትልቅ ነገር ማድረግ የሚችል ሶስት ነገስታት ከበቡት። ከበቡ ሲሉት የሚያውቀው አንድ ነው። እግዚአብሔር ሆይ ብሎ ጮኸ። አልችላቸውም፣ ማደርገውን አላውቅም። ዮሳፍጥ አቤት ይሄ ጦርነት የውክልና ጦርነት ይሆናል። ምን ላርግ? Choir አቁም፣ ይዘምሩ። አንዳንድ ጉዳይ 90,000 መጽሐፍ ብታነቡ አይቀየርም። አንዳንድ ጉዳይ መንፈስ ቅዱስ የሚላችሁን አድርጉ። አጠገባችሁ መንፈስ ቅዱስ የሚልህን አድርግ በሉት እባካችሁ። አያችሁ፣ በፍልስፍና እንዲህ አይሆንም፣ በጭንቅላት አይሆንም። አንድ ነገር አድርግ ሲል ያን ሰዓት ክብር ለእርሱ ይሁን። ጮክ በሉ አሜን በሉ። አንዳንድ ጉዳይ እንደሱ ነው። ይሄ አንዳንዱን የኖርኩትን ነው የምነግራችሁ። ሁለተኛ እዚህ መጽሐፍ ውስጥ ያየሁት የሁሉም እስራት ተፈታ ይላል። አጠገባችሁ እስራት ይፈታል በሉት። እስራት ይፈታል። ምን አይነት ነበር የታሰሩት? ከግንድ ጋር ተጠርቀው እያለ ተጣብቀዋል፣ ደም በደም ሆነዋል። እዚህ ሁኔታ ውስጥ ግን ሰንሰለት፣ ይህ ጉዝ፣ ዛሬ ጠላት በስውር በምላስ በወሬ በተለያየ ሐዘን ያሰራችሁ፣ አይምሯችሁ የታሰረ፣ የተለያየ ነገር ውስጥ ልባችሁ ከፍቶ አዝኖ እንደ ሀገር እንደ ግለሰብ በንግድ ውስጥ በህይወት ውስጥ ብዙ ትግል ውስጥ ያላችሁ ሰዎች መልእክት ያንድ ነው። ስታመሰግኑ ሰንሰለቱ ይወድቃል። ጮክ በሉና አሜን በሉ። ሰንሰለቶች፣ ስውር ሰንሰለት፣ በግልጥ የሆነ ሰንሰለቶች፣ literal የሚታዩ ተግዳሮቶች ከዚህ በኋላ እየተሰበሩ ይሄዳሉ። ጮክ በሉና አሜን በሉ ባካችሁ። ሰንሰለቶች በሙሉ እስረኞች ያደምጧቸዋል። ምን አይነት ክብር ቢመጣ ነው? ምን አይነት የእግዚአብሔር glory ይኸውላችሁ። ለዚህ ነው የቤተ ክርስቲያን ሀብት technical፣ tactical፣ material አይደለም። የቤተ ክርስቲያን ሀብት መንፈስ ቅዱስ። ጮክ በሉ አሜን በሉ እንጂ። እስቲ ጮክ ብላችሁ አሜን በሉ። የሰው ሀብቱ፣ የሰው ክብሩ፣ የሰው ዋናው የእግዚአብሔር አብሮነት ሲመጣ የትኛውም ሰንሰለት። ለዚህ ነው ማርያም ቃና ዘገሊላ ትዝ ይላችኋል። ቃና ዘገሊላ ሰው በልቶ ጠጥቶ ጨርሶ ሁሉ ነገር አልቆ እንዴት ይሁን አለ። መቀጠል አቃታቸው። አልቋል አሏት። እሱ የሚላችሁን አድርጉ። በቃ ዛሬ ጌታ የሚላችሁን አድርጉ። ሲያደርጉ ምንድን ነው ያደረጉት? ለአይምሮ የሚመች አይደለም፣ ለእነሱ ልብ አይመችም። ወይን ጠጅ ለመስራት ብዙ ዓመት ይፈጃል፣ ብዙ ጊዜ ይፈጃል። እንደኛ ሀገር ጠጅ አይደለም፣ የአይሁድ ጠጅ ወይን ጠጅ። ነገር ግን ውሃ ሙሉት፣ ይሄን ድንጋይ fair አይደለም፣ ሙሉት። ከዛስ የወይን ጠጅ ይሆናል። ለአንተ አይምሮ አይደለም የሚመቸው፣ እግዚአብሔር ከተመቸው አድርገው። ጮክ በሉና አሜን በሉ። ስታመሰግኑ ሰንሰለት ይወድቃል። አሜን በሉ። አንድ ቀን አንድ ቤተክርስቲያን አገለገልኩ እዚህ። ያኔ ናዝሬት ነው የምኖረው። ከዛ አገልግዬ ወጣሁ። ገንዘብ ኪሴ ውስጥ አለ። ስወጣ አንድ ሰው፣ እዚህ ተናግሬ እንደሆነ አላውቅም። አንድ የሚያምር ሰው አየሁ። ሰክሯል፣ በጣም ሰክሯል። ቆንጅዬ ሰውዬ ነው፣ በጣም ሰክሯል። ስፓልት ዳር ነው። ከ church ወጣው። ከዛ በኋላ ይሄ ኪስ ውስጥ ያለውን ብር ስጠው አለኝ። እኔ ትራንስፖርት የለኝም እላለሁ። ሁሉንም አውጣና ስጠው። መሽቷል። የማታ ፈውስ ፕሮግራም አርብ ማታም ትዝ ይለኛል። ስጠው በጌታ በኢየሱስ ስም። አያችሁ፣ ለእኔ አይሆንም፣ ለእኔ አይመችም። በትራንስፖርት ነው የምሄደው። 2 ሰዓት ተኩል ሆኗል። አውጣና ስጠዋል። አውጥቼ ሰውየው የአምልኮ አይነት ጠራ፣ እንዲያርግ ያብዛ ያስፋ መረቀኝ። እኔ ወደ ማዘን ውስጥ ገባሁ። አያችሁ፣ እኔ ደስ አላለኝም። ትንሽ ቆይቼ የኛ አገር መኪና ከሄደ ብዬ እየጠበቅኩ እየጠበቅኩ እያለ ከ South Africa አንድ ጓደኛዬ ኪሱ ሁሉ አብጦ እቅፍ አደረገኝ። ይሄ በሙሉ 10 10 10 10 አቀፈኝ። ለካ ሊያላቅቀኝ ነው ጌታ። ትዝ ይልሃል፣ የዛሬ 6 ወር እኮ South Africa ትሄዳለህ ብለህ መልእክት የነገርከኝ አንተ ነህ። ይኸው ሄጄ እኮ መጣሁ አለ። እቅፍ አደረገኝ፣ ላጥ አድርጎ ጣ አደረገኝ። ቀጥል ወንድም ሂድ በቃ አልኩት። በአይምሮ አትችሉም። በቴክኒክ በታክቲክ መንፈሳዊን ዓለም አትችሉም። እሱ የሚላችሁን፣ እሱ ምን አለ? አመስግን። ጮክ በሉና አሜን በሉ። ሲያመሰግኑ የወህኒው መሰረት፣ ሲያመሰግኑ ሰንሰለት ወደቀ። ሶስተኛ ደጆች ተከፈቱ። አጠገቦች ደጅ ይከፈትልሃል በሉት። የሰማይ ደጅ ይከፈትልሃል። የተዘጉ ነገሮች ሲያመሰግኑ ነው። አያችሁ፣ ለዚህ ነው የቤት አሁን ብዙ ሰው የሚጨነቀው እቤቴ ሶፋ የለም፣ እቤቴ ምጣ። ስለሱ ይሄ አነስተኛ አጠቃቀም መንፈስ አያዝ። የእግዚአብሔር ክብር አለ ወይ ነው ቤት ኡራ አሳናንታ። እኔ የበታችነት ሊሰማ የሚችለው አንድ ነገር የእግዚአብሔር ክብር ካንተ ቤት አይጥፋ። ጮክ በሉ፣ አሜን በሉ። አያችሁ፣ እስር ቤት የማይመች የሚሸት ቦታ ላይ የእግዚአብሔር ክብር መጣ። ስታመሰግን ደጆች ይከፈታሉ። እጃችሁን አንሱ። የተዘጉ ነገራችሁ ይከፈት። ለቅሷችሁ ወደ ደስታ ይቀየር። ሐዘን ከቤታችሁ ይሰበር። መገኘቱ ቤታችሁን ይሙላው። የተዘጉ ማህፀኖች ይከፈቱ። የተዘጉ ደጆች ይከፈቱ። የተዘጉ ሰማዮች በላያችሁ ላይ ይከፈቱ። ደጆች ሁሉ መቀርቀሪያ ያላቸው ጠንካሮች ናቸው። በቀላል አይከፈትም። በ16 ወታደር የተዘጋ፣ የተገጣጠመ ሰይፍ የያዙ፣ ልትወጣ የማትችልበት ሁኔታ ውስጥ በነበሩበት ጊዜ፣ ያን ጊዜ ደጆች። ደግሜ እነግራችኋለሁ፣ ደጋግሜ ልንገራችሁ፣ በቴክኒክ በታክቲክ ትንሽ ትሄዳላችሁ፣ አትርቁ። የእግዚአብሔር ድምፅ ግን ነገራችሁን ይከፍተዋል። ጮክ በሉ፣ አሜን በሉ። ከፈተው። ዋናው በሮች፣ እጃችሁን ብድግ አድርጉ፣ ልባርካችሁ። ዋና በሮች ይከፈቱላችሁ። የተቆላለፉ ከበባድ የሆኑ፣ በነሐስ የተዘጉ፣ በብረት መወርወሪያ የተቆለፉ፣ በረከት ቢሆን፣ ጤና ቢሆን፣ ልጅ ቢሆን፣ ሰማይ ቢሆን በኢየሱስ ስም ይከፈቱ። ደጆች ሁሉ ይከፈትላችሁ። የሰማይ ደጆች ይከፈትላችሁ። ህልውና በቤታችሁ ላይ ይሙላው። ለዚህ እኮ ነው ቸርቹ ሲመለክ choir ኦች ታውቃላችሁ፣ እናንተም ታውቃላችሁ፣ ሲኖር ለምን ቆመ ይባላል። ለምን? ሸከናው መጥቷል። እግዚአብሔር ክብር ሲኖር ለምን ቆመ ይባላል። መገኘት እኔ አሁን ውር አደረገኝ መንፈስ መጥቷል። ፕሮግራም ተካፋይ አይደለሁም። እኔ ፕሮግራም የሚካፈል ሰው አልወድም። መንፈስ ተካፈሉ። ጮክ በሉ፣ አሜን በሉ። ባንቺ አሃ እንድትሉ አለ። መንፈስ መጥቷል። ሲመሰገን፣ ሲከብር፣ ኢየሱስ ሲከብር መንፈስ ቅዱስ ይመጣል። ጮክ በሉ፣ አሜን በሉ እባክህ እንጂ አትጨነቅ። አንዴ ነው የምትኖረው እዚህ ምድር ላይ። ከበደ የጨነቀ የታሰረ ጉዳይ ላይ በቃ አመስግን። እኔ እዚህ ቆሜ እዚህ ክብሬን እጠብቃለሁ። እቤቴ እንደ ዝንጀሮ ነው የምንደባለለው። ተይ ስወጣ አንበሳ ነው። ለምን ክብሬ ይላል ዳዊት ትዘምርልህ። የሰው ክብሩ የእግዚአብሔር ክብር ነው እንጂ ጨርቅ ቡትቱ ምናምን ብር አይደለም። የሰው ክብሩ እግዚአብሔር በክብሩ ይሙላችሁ። አታጉረምርሙ። መኖር የማይገባችሁ ሰዎች አላችሁ እዚህ ውስጥ ከኔ ጀምሮ እድሜ የቀጠለላችሁ። ሶሪያን ተበትነው አታዩም? ከተማችን ውስጥ ሲለምኑ አናቆም ይላሉ። ሀብታም የነበሩ ቢሊዮን የአንቺ ልጆች ቁርስ ይበላሉ፣ ምሳ ይበላሉ፣ ራት ይበላሉ። አንቺ ከማን በልጠሽ ነው? አመስግን። ሰው ያልሆናችሁ ሰው ያደረጋችሁ እንዴት እናመስግን? ከየት እንዳነሳችሁ ማን እንደነበራችሁ ወደ ኋላ እያያችሁ እንዴት ይህን ቀን አየሽ? በቴክኒክ በታክቲክ በሰው አይደለም። የማጉረምረምን መንፈስ አውጡና በቃ እባካችሁ፣ ያው አምላክ ምስክሬ ነው። ከሰው ጭንቅላት ላይ እንደ ጭስ ሲወጣ ያሉ እግዚአብሔር ምንድን ነው ስለው ሐዘን ነው አለኝ። እግዚአብሔር በዚህ ምሽት የሐዘን መንፈስ ሰብረዋል። ጮክ በሉና አሜን በሉ ባካችሁ። የሐዘን መንፈስ ይሄ አመስግኑት። ክብር ለእርሱ ይሁን። አሜን። ስታመሰግኑ ነው። ክብር ለእርሱ ይሁን። ዛሬ ያው አምላክ ምስክር፣ ይሄ ሁልጊዜ እዚህ ስቆም የምናገረው እኔ እግዚአብሔር ያላለኝን አልናገርም። መገኘቴን ሰጣችኋለሁ አለኝ ጌታ። ይሄ መገኘቱ ያችሁ የፈለጋችሁት በዓለም ላይ አለ የሚባል ልብስ ልትለብሱ ትችላላችሁ፣ ያረጃል። አለ የሚባል ምግብ ወደ ዳር ይቀየራል። አለ የሚባል ሀብት ያልፋል። አለ የሚባል መልክ ይወድቃል። የማይነጥፍ የእግዚአብሔር ክብር። ጮክ በሉ አሜን በሉ ባካችሁ። ውበት ያልፋል። እሰጣለሁ ያለኝ ይሄ ነው መንፈሱ። እግዚአብሔር ክብር ሲመጣ በቃ ክብር ለእርሱ ሲመጣበት ይሄ ልጅ ላይ አይቻለሁ። ይሄ ሰውዬ ይሄ እዛ ቁጭ ብዬ መንፈስ ሲመጣብህ አየሁ። ላይ ላይ የእግዚአብሔር ክብር የደስታ መንፈስ ላይ ላይ ሲመጣ ስላየው ነው። ክብር ለእርሱ ይሁን። ጮክ በሉና አሜን በሉ። በእግዚአብሔር ደስ ይበልህ፣ የልብህን መሻት ማለት ደስታችሁን የሆነ ነገር ላይ ካረጋችሁት ክብር ለእርሱ ይሁን። ጮክ በሉና አሜን በሉ። የመጨረሻ እዚህ ውስጥ ለካ እግዚአብሔር ያስገባቸው ቅድም የነገርኳችሁ መንፈስ መጥቷል። የጌታ መንፈስ በዚህ አለ። ለካ እዚህ ያስገባቸው ጌታ አንድ ሰው የሮም ሰው ያ ወታደሩ ወጥቶ በር ተከፍቶ ሲያይ ራሱን ሊያርድ ፈለገ። እግራቸው ስር ወደቀ። No፣ ራስን እንዳታጠፋ ሁላችን በዚህ አለን። እግራቸው ስር ወደቀ። ምን ላርግ አላቸው። በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች። ለካ እግዚአብሔር ሰው ሊያድን ነው እዛ የከተታቸው። ከራሳችን አንጻር ብቻ ነገሮችን አኔ እግዚአብሔር ከኛ አይምሮ በላይ ነው። ሰው ሊያድን ነው። እና አንዳንድ ጉዳይ ከራሳቸው አንጻር ብቻ እኔ የምነረገልኝ ምናር ሳይሆን ለካ ጌታ በዛ። ክብር ለእግዚአብሔር ነው። ኢየሱስ ጌታ ነው። ዛሬ ትልቁ መልእክቴ በሚገባችሁም በማይገባችሁም ጉዳይ ላይ አትጨናነቁ። በዜማ ከፍ በል፣ ትልቅ ነህ፣ አባቴ ነህ፣ ያኖርከኝ፣ ይህን ቀን ያሳየኸኝ፣ ይሄ በማይገባኝ ህይወት ውስጥ ብኖርም ነገር ግን ይሄ ጊዜ ያልፋል፣ ይሄ ጨለማ ያልፋል፣ ደግሞ ከሁሉ በላይ የዘላለም ህይወት አግኝቻለሁ፣ አንተን አውቄያለሁ ብላችሁ በእግዚአብሔር ፊት celebrate አድርጉ። ከፍ በል፣ ትልቅ ነህ፣ ትልቅ ነህ፣ ከፍ በል። እና አንዳንዴ እንደሱ ይገጥመኛል፣ ስለሚገጥመኝ አንዳንድ ጊዜ ከዚህ መድረክ ወጥቼ አንድ ቀን ከባድ ነገር ገጠመኝ። እቤት ስገባ ሁሉም ልጆቼ ፊታቸው ሾሏል። ባለቤቴ ውላለች። መጣ፣ ምን ታዲያ ጌታ ይባል ለቀቃቸው እንጂ እኔ ያው እምቡ ብልስ ቤቱ ይጨሳል። በትንሹ ጣ ይላል። ልቀቅ ወንድሜ፣ ጣ ይላል። ክር ትበጥሳለህ። አንዳንዱ ተውት፣ ያልፋል። አትጨነቅ። ይሄ ጊዜ ያልፋል። ከሁሉ በላይ ማስመር ያለባቸው የዘላለም ህይወት። ጮክ በሉ፣ አሜን በሉ። አይነት ብንሞት እንኳን ምንገባበትን አትጨናነቁ። ሁልጊዜ church ስትመጣ ከፍ በል፣ ቆመን እግዚአብሔር እናመስግነው። በቃ አመስግኑ። ዛሬ ምስጋና ነው አውቃለሁ። ሞጋች መልእክት እንደሆነ አውቃለሁ። ግን እግዚአብሔር የላከኝ በሱ ስለሆነ ነው። በቃ እግዚአብሔር ትልቅ ነው። ከኛ አይምሮ በላይ ነው። ከምታስቡት በላይ ነው። ከምታወሩት በላይ ነው። ግን ዛሬ አንድ ነገር ይመጣል። ጌታ በል ያለኝ መንፈሴ በላያችሁ ላይ ይፈሳናል። በቃ መገኘቱ፣ ቅዱስ ቅባቱ፣ መንፈሱ፣ ዘይቱ በላያችሁ ላይ ይፈሳል። ሐዘን ይሰበራል፣ ጭንገፋ ይመታል። ይኸው እነ ጳውሎስ እኮ ወጥተው 17ን ጻፉልን፣ 18 ጻፉ፣ 28 ሄዱ እኮ፣ ሄዱ እኮ እነ ጳውሎስ የ16ቱ አልፎ 17፣ 18 እያሉ ቀጠሉ። ወንድሜ አሁን ያለው ጨለማ ያልፋል። አንተና አንቺ ትቀጥያለሽ። ጮክ በሉና አሜን በሉ ባካችሁ። በቃ ያልፋል። ከኛ አይምሮ በላይ የሆኑ ነገሮች አሉ። አመስግኑት። በቃ አጨብጭቡን፣ አመስግኑት። ከፍ በል በሉት። ከፍ በል፣ ስምህ ይቀደስ በሉት። እውቅና ስጡት። ልክ ነህ አንተ። እኔ የማይገቡኝ ነገሮች አሉ። እንደ ሀገር እንደ ግለሰብ የማይገባችሁ ነገር አለ። በቃ እንደ ሕዝቅኤል አፋችሁን ከፍታችሁ አመስግኑት። ዝም ብላችሁ ከፍ በል በሉት፣ አመስግኑት። ስምህ ይቀደስ በሉት። ትንሽ ደቂቃ፣ ትንሽ ደቂቃ አብረን እንጸልይ።